ለመጀመሪያ ጊዜ ነበር በ17 ዓመቷ የሚጥል ህመም የተከሰተባት። ነገር ግን ህመሙን አሜን ብሎ መቀበል ቀላል አልነበረም።
የመጀመሪያውን 4 አመታት፣ 5 አመታት ብዙ struggle አድርጌያለሁ epilepsy ለመቀበል ማለት ነው። በጣም ያመኝ ነበር ያን ጊዜ። ቤተሰቦቼ አካባቢ አልነበሩም። ልጅ ነኝ፣ ሰው ሀገር ነው የሄድኩት። እርግጥ ጥሩ ጥሩ መንፈስ ያለው community ውስጥ ነበር የነበርኩት። ግን ለምን ለምን በቃ ይሄ ሁሌ የሚይዘኝ፣ ወደኩ ማለት እዚህ ተጋጥኩኝ ማለት ነው፣ እዚህ ይሄ ተሰበረ ማለት ነው። ሁል ጊዜ የኔ seizure የ epilepsy type ማለት ነው። አላቀውም ሲያመኝ፣ በድንገት ነው የሚያመኝ። ስለዚህ ብዙውን ጊዜ ባለሁበት መውደቅ ነው። ያ ማለት አምቡላንስ፣ ሆስፒታል፣ ደም ያ ነው የሚከተለው እና ለምን የሚለው በእኔም ውስጥ ለብዙ ጊዜ ጥያቄ ነበረ።
ከህመሙ ጋር እየታገለች በምትኖርበት እንግሊዝ ሀገር ትምህርቷን በመከታተል የመጀመሪያ ዲግሪዋን ለመመዝገብ ስትሞክር ትምህርቱ ለእሷ ከባድ እንደሆነ ቢነገራትም እሷ እንደሚቻላት ተናገረች።
ከአንቺ ጤና ጋር ይሄ የሚሆን ነገር አይደለም። ትምህርቱ በጣም ከባድ ነው። ብዙ ጥናት፣ ብዙ ስራ ይጠይቃልና ለምን secretarial ስራ አታጠኝም? እሱ ቀለል ይላል አለችኝ እና ትዝ ይለኛል የመለስኩላት መልስ secretarial ስራ ለሚወደው መልካም ነው፣ እሰየው ነው። እኔ ግን ያንን መስራት አልፈልግም። ስለዚህ 4 አመት የሚፍጅብኝ 10 አመት የሚፍጅብኝ business management ኡ ነው የምፈልገው፣ እሱን ነው የምሰራው እና epilepsy ደግሞ ያንን አያስቆመኝም አልኳት እና እንዳልኩትም ከእግዚአብሔር ጋር ጨረስኩ። 4 አመት ተኩል ፈጀብኝ። ትምህርቴን የመጀመሪያ ዲግሪን በ business management ነው የጨረስኩት። ከዛ በኋላ ማስተርሴን ደግሞ በ public health ነው የጨረስኩት። በመሀል ብዙ ጊዜ ሆስፒታል ገብቻለሁ፣ ኦፕሬሽኖች አድርጌያለሁ እና ያ ያ ትንሽ ወደ ኋላ አስቀርቶኛል።
እናት ያሰበችውን ነገር ከማድረግ ወደ ኋላ የማትል ናት። በእርግጥ በነበረችበት የውጭ ሀገር ያለው ማህበረሰብ ህመሙን በመረዳት የስነ ልቦና ጫና እንዳይገጥማት ረድቷታል። ከ29 ዓመት በኋላም ወደ ሀገሯ ተመልሳ ከዚህ ህመም ጋር ስለሚኖሩ ሰዎች ማድረግ ስለምትችለው ሁሉ አስባለች።
ህይወቴን ኢትዮጵያ ተመልሼ መጥቼ በዚህ ደግሞ ለተጠቁ እህቶች፣ ወንድሞች፣ እናት፣ አባት፣ ልጆች እንደው ታሪክን ልበል ለመለወጥ የመጀመሪያው ብሆን፣ አንድ ሰው ብቻውን ሁሉን ሊለውጥ አይችልም። ግን መነሳሻ እንድሆን ያንን በማቀድ ነው። ግንዛቤን ለማስጨበጥ፣ ያለውን የተሳሳተ አመለካከት ለመቀየር ከዛ የተነሳ ነው።
ኬር ኤፒሊፕስ ኢትዮጵያን በመመስረት በሚጥል ህመም ውስጥ ያሉ ሰዎችን የተለያዩ የምክር አገልግሎቶችን በመስጠት ስትጀምር ሁሉም በተስፋ መቁረጥ ውስጥ እንደነበሩ ትናገራለች።
እኔ ዋጋ የለኝም፣ እኔ በሰይጣን የተሞላሁ ነኝ፣ እኔ ተነሳብኝ፣ ዛሬ መጣ፣ ነገ ሄደ አይነት አመለካከት ስለ ራሳቸው ካላቸው ሰዎች ጋር ነው የምንሰራው እና ያንን አመለካከት መቀየር ማለት በጣም ከባድ ነው። Social life የላቸውም፣ ጓደኛ የላቸውም። ያ በጣም emotionally ይጎዳቸዋል እና እኛ የምንለው ምንድነው፣ ከዛ ውስጥ ወጥተው ጓደኝነትን እንዲመሰርቱ፣ ሌሎችም በእነርሱ ልክ እንደነርሱ በ challenge ውስጥ የሚያልፉ ሲያገኙ አሀ ለካስ እኔ ብቻ አይደለሁም፣ ሌላውም እኮ እነዚህ feel ያደርጋል የሚለውን እርስ በርስ ብርታት እንዲሆኑ ነው እና ያ ደግሞ በጣም ትልቅ ለውጥን ነው ያመጣው።
እናቴ ያው የራሷን ማይታ የእኛንም ስለምታውቅ በቃ የተለየ እንክብካቤ አለን ከእናት ጋር። አሁን የእጅ ስራ ሙያ ምናምን ትንሽም ስላለኝ እሷ ጋም የምሰራውን ነገር ትሰጠኛለች። በዛው እኔም እሰራለሁ።
አሁን ለእኛ normal አይደል? ለብዙ ሰው በታክሲ መጣው ምንም የሚያስደንቅ ነገር አይደለም። ግን ብዙዎች ዛሬ በራሴ ወጥቼ መጣው፣ በቃ ራሴን ችዬ ወጣ። ያ ትልቁን አንድ barrier ማለፍ ማለት ነው፣ መዝለል ማለት ነው። እና ያንን ነው እያደረግን ያለ ነው። Counseling እንሰጣለን። እንደዚህ እንዳልኩሽ ራስን መቀበል እንዲችሉ፣ ከማንም የተለዩ እንዳልሆኑ፣ ይሄ መደገፍ የሚችል፣ ራሳቸውን መንከባከብ አዎ አለ፣ ግን የተለዩ እንዳልሆኑ personally counseling እየሰጠን ያንን ጽናት እንዲኖራቸው እንሞክራለን።
በዚህ ህመም ተጠቂ የሆኑ ሰዎችን ከማቅረብ ይልቅ መገለል ይደርስባቸዋል። ይሄ ደግሞ ወጥተው እንዳይማሩና እንዳይሰሩም ያደርጋቸዋል።
ስራ ቦታ ያሉ የእኛ ሰፈር ሰዎች ነበሩ። ይቺ ልጅ እኮ ያማታል፣ የሚያማት ነች፣ በሽተኛ ነች፣ ለምን ታስገቧታላችሁ ይላሉ። ይህንን ሰምቼ በስነ ስርዓት ሰውየው ይቺ እሷ ነች የምትሰራው ከእናንተ የበለጠ እሷ ትሰራለች፣ ትስራ እስቲ ስለ እግዚአብሔር ተዋት ሲል፣ አይ ተውት፣ እኔ ብር ፈልጌ አይደለም የመጣሁትኝ፣ አይምሮዬ ሰላም እንዲሆንልና ጠዋት ወጥቼ ማታ ስገባ አይምሮዬ ሰላም እንዲሆንልኝ ነው፣ አልፈልግም፣ እግዚአብሔር ስጥልኝ ብዬ ጥዬ ወጣሁ።
ምንድን ነው የምትሰሪው የሚለው ውስጥ ይገባና የሚጥል ህመም ላይ የሚጥል ህመም ላይ የሚሰራ አለ እዚህ ሀገር ይሉናል። ለምን ግን መረጥሽው ሲባል አይ እኔም ያመኛል ስል ለአንዳንዱ በቃ እውቀቴ ሁሉ ይወርዳል፣ ምንም እንደማላቅ ይሆናል። በቃ በቅጽበት ነው የምልሽ። አንዳንዱ ወደኋላ ሲያይ ታየዋለሽ፣ ወይ ልጆቻቸው አካባቢያቸው ካለ አትንኪ አይነት ነገር ማለት ነው።
የሚጥል ህመም እንደ ሌላው ህመም ተቀብሎ ማመንን ይፈልጋል።
በየቤቱም ላሉት message አንደኛው መቀበል ነው። በቃ ያ ሸክም ሆኖ ተሰጥቶናል ማለት ነው። ከዛ በኋላ ግን የሚጥል ህመም ከሌላው ህመም ምንም የሚለይ ህመም አይደለም። አንድ ሰው ልቡን ቢያመው፣ ካንሰር ቢያመው፣ ደም ብዛት ቢሆን፣ ኩላሊት ቢሆን epilepsy ማለት የአንጎል ነርቭ ነው ችግሩ። ስለዚህ እንደ ሌላውን እንደምናየው አቅለን ማየት አለብን። ለ epilepsy ም ይቻላል ነው በቃ ከ epilepsy ም ጋር መኖር ይቻላል። ይሄ ከእምነት ጋር የምናስተሳስረው ነገር በእውነት መቆም አለበት። ምክንያቱም ሰውን እየገደልን ነው፣ እውነት ለመናገር እየገደልን ነው psychologically። አእምሮ ደግሞ የተጎዳን ሰው መመለስ በጣም ከባድ ነው።